እናማትብ በሥላሴ ስም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምሕረት፣ ቸርነት፣ ርኅራኄ፣ ትዕግስት የባህሪው ገንዘቡ የሆነ አምላካችን እግዚአብሔር እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይቆጥር ሳይሰፍር ጠርቶ የሰበሰበን በየጊዜውና በየሰዓቱ የሚመክረን የሚያስተምረን የሰራዊት ጌታ የድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከዚች ዕለት ከዚች ሰዓት የታሰሩ ከሚፈቱባት አምላካችን እግዚአብሔር ብዙ አራያ ከሰራባት ከዚች ዕለት ያደረሰን አምላካችን እግዚአብሔር በድጋሜ ስሙ ለዘላለም የተመሰገነ ይሁን። ለእናንተም እንደሚገባችሁ ክቡር ሊቀ ስዩማን አመልማለ ወርቅ ጣሴ ገዳማችን ዋና ጸሐፊ፣ ክቡር መላከ ሕይወት ቆሞስ አባ ገሪማ በለሚኩራ ቦሌ ክፍለ ከተማ የትምህርት ክፍል ዋና ኃላፊ፣ እንዲሁም መምህር መንክር እሸቴ መጋቢ ሐዲስ የገዳማችን የትርጓሜ መምህር፣ መምህር በእውቀቱ ነጋሽ የገዳማችን ስብከተ ወንጌል ኃላፊ፣ ሁላችሁም ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ወጣቶች፣ ምእመናንና ምእመናን፣ አባቶች፣ እናቶች፣ ሊቃውንተ ቤተ ክርስቲያን ሁላችሁም እግዚአብሔር እንደፈቀደና እንደወደደ ጠርቶ የሰበሰበን የሰበሰባችሁ እንደምን አደራችሁ? አይሰማም። ምን ነው? እንደምን አደራችሁ? እንደምን አደራችሁ? እግዚአብሔር አምላካችን እግዚአብሔር ፈጣሪያችን ስሙ ለዘላለም የተመሰገነ ይሁን። እንኳን ከበዓለ ሆሳዕና በሰላም አደረሰን አደረሳችሁ። እግዚአብሔርን አመስግኑት። በድጋሚ አመስግኑት። ሶስተኛም አመስግኑት። የዛሬ ዓመት በዚህ ቦታ ላይ የነበሩ ዛሬ የሌሉ አሉ። በብዙ ምክንያቶች የቀሩ፣ ግማሾቹ በሞት ተለይተው፣ ግማሾቹ በሕመም ተለይተው፣ ግማሾቹ ደግሞ በአንዳንድ ነገሮች ተለይተው የቀሩ፣ አልመቻቸው ብለው የቀሩ አሉ። እኔና እናንተን ግን አምና እንደተሳልነ ዘንድሮ ስላደረሰን አሁንም በድጋሚ እግዚአብሔርን አመስግኑት። እንግዲህ ዛሬ ሆሳዕና ነው። ማን ነው? አቤት፣ ሆሳዕና በአርያም፣ ሆሳዕና በአርያም እያሉ ሕፃናት ሆሳዕና የእግዚአብሔር ልጅ በእግዚአብሔር ስም የሚመጣ ብሩክ ነው እያሉ ያመሰገኑበት ዕለት ነው። እንግዲህ ዛሬ በዚህ በማቴዎስ ወንጌል ምዕራፍ 21 ቁጥር 1 ጀምረን ስንመለከት የታሰሩ አህዮች እንደተፈቱ፣ ጌታችን ኢየሱስ ክርስቶስ በአህያ ውርንጫ ላይ ተሰቅሎ ወደ ኢየሩሳሌም፣ ወደ ታላቋ ከተማና ወደ ታሪካዊቱ ከተማ ወደ ቤተ መቅደሱ የገባበት ዕለት ነው። እንግዲህ ይህን ዕለት ስንመለከት ቅድም መምህሩ ጠቀስ አድርገውታልና የታሰሩ የሚፈቱበት ዕለት፣ በሉ እስኪ ሁላችሁ፣ የታሰሩ የሚፈቱበት ዕለት ነው። የታሰሩ የሚፈቱበት ዕለት ነው። እንግዲህ የእግዚአብሔር ልጆች፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሁለቱን ደቀ መዛሙርት ጠራና ይላል። ማለትም ጴጥሮስንና ዮሐንስን ጠራና ሂዱ፣ የታሰረች አህያ ታገኛላችሁ ከውርንጫዋ ጋር፣ ከምኗ ጋር? ከልጇ ጋር፣ ከውርንጫዋ ጋር የታሰረች አህያ ታገኛላችሁ። እሷንም ፈትታችሁ አምጡልኝ። ምን ታደርጓት ብሎ የሚጠይቃችሁ ወይም ለምን ብሎ የሚጠይቃችሁ ቢኖር ጌታዋ ይፈልጋታል በሉ። ማን ይፈልጋታል? አቤት፣ ጌታዋ ይፈልጋታል በሉ። ያን ጊዜ ይፈቅዱላችኋል። ጌታዋ ይፈልጋታል ብሎ ሲሉ ይፈቅዱላችኋል። እንግዲህ መድኃኔ ዓለም ክርስቶስ እነዚህን ሁለቱን ደቀ መዛሙርቱን አህያይቱ ከልጇ ጋር ወደ ታሰረችበት ላካቸው። ሄዱ። እሺ ብለው ሄዱ። አላቅማሙም፣ አልተጠራጠሩም። እሺ ብለው ሄዱ። አንደኛ የመታዘዝ ዕለት ነው። ሁለተኛ የመፈታት ዕለት ነው። ሄደውም አህያይቱን ሊፈቱ ሲሉ እውነትም ጥያቄው መጣ። የሚሆነውን ሁሉ መድኃኔ ዓለም አስቀድሞ ይነግረናል። የሚሆነውን ሁሉ ጥያቄውን ከመልሱ ጋር፣ ጥያቄውን ከምኑ ጋር? አሁንም ጥያቄያችን ሁሉ ለጥያቄያችን ሁሉ መልስ ይስጠን መድኃኔ ዓለም። ለጥያቄያችን ማን መልስ ይሰጣል? አቤት ጥያቄውንም መልሱንም ወደምንሄድበት እንደምንጠየቅ መልስም እንደምንሰጥ መልሱንም ያዘጋጃል። ሂዱና አህያይቱን ፈትታችሁ አምጡልኝ። ለምን ብሎ የሚጠይቃችሁ ቢኖር ጌታዋ ይፈልጋታል በሉ። እነዚህ አህዮች ወደ ታሰሩበት እኒህ ደቀ መዛሙርት ሄዱ። ጥያቄው መጣ። መልሱን እግዚአብሔር ሰጥቷቸው ስለነበረ ጌታዋ ይፈልጋታል አሉ። ከቃሉ ጋር ናችሁ። ያን ጊዜ ፈቀዱላቸው። አህዮቹንም አህያይቱንም ከውርንጫዋ ጋር ፈትተው አመጡለት። እንግዲህ እኒህ እንስሳት ከሁሉም እንስሳት የተናቁ፣ የተገፉ፣ የሚደበደቡ፣ ያለፈ ያገደመው የሚደበድባቸው ናቸው። እንዴት እንዳከበራቸው ግን ተመልከቱ። እንዴት እንዳከበረን ተመልከቱ። በሁለት ይፈታሉ፣ በሁለት ይፈታሉ። ከቃሉ ጋር ናችሁ። እኒህ አህዮች የተናቁ ናቸው። በቤተ እስራኤልና በቤተ አሕዛብ ይመሰላሉ። በቤተ እስራኤልና በቤተ አሕዛብ፣ ባወቁትና ባላወቁት፣ በአዋቂዎችና ባላዋቂዎች ግን ሁሉም የታሰሩ እንደሆኑ ያመለክተናል። ቤተ እስራኤል እግዚአብሔርን ያውቁታል፣ ያመልኩታል፣ ግን ደግሞ ሕጉን አይፈጽሙም፣ አይታዘዙም። እያወቁ የሚያጠፉ ናቸው። እያወቁ እንደማያውቁ የሚያጠፉ ናቸው። አሕዛብ ደግሞ ፈጽመው የማያውቁ ናቸው። ስለዚህ እኒህን አህዮች ፈታችሁ አምጡልኝ አለ። ፈትተው አመጡለት። የታሰሩቱ ተፈቱ። የታሰሩቱ ተፈቱ። ዛሬ ፍታቱ ተመልከቱት። አባቶቻችን ዛሬ እኔና እናንተን እኛ ቁጭ ብለን እነሱ ቁመው ይፈቱናል ከታሰርንበት፣ በኃጢአት ማሰሪያ፣ በበደል ማሰሪያ፣ በጥፋት ማሰሪያ፣ በዘረኝነት ማሰሪያ፣ በውሸት ማሰሪያ፣ በዝሙት ማሰሪያ፣ በቅጥፈት ማሰሪያ ከታሰርንበት ይፍታን መድኃኔዓለም። ስለዚህ እኒህን አህዮች ፈትተው አመጡለት። እግዚአብሔር አምላክ ጌታችን ኢየሱስ ክርስቶስም በውርንጫው ላይ ተሰቀለ ይላል። በውርንጫው ላይ ተሰቀለ። ያን ጊዜ የተናቁት ያልከበሩት ከሁሉም እንስሳት ለመስዋዕት የማይቀርብ አህያ ከበረ። እነሆ ጌታችን ኢየሱስ ክርስቶስ በላዩ ላይ ሲጫን ከበረ። ምን አለ? አቤት ምን አለ? ዘማዊም ጌታችን ኢየሱስ ክርስቶስ ሲያድርበት ይከብራል። አሕዛቡ ያልተጠመቀውም ሲጠመቅ መንፈስ ቅዱስ ሲያድርበት ይከብራል፣ ይከብራል። ለመስዋዕት የማይቀርበው እንስሳ ጌታችን ኢየሱስ ክርስቶስ በላዩ ላይ ሲቀመጥ እነሆ ሻሽ ተነጠፈለት፣ ኩታ ተነጠፈለት። ኩታ እየተነጠፈላት ኩታውን እየረገጠች ሻሹን እየረገጠ ያን አህያ ሻሹን እየረገጠ ጌታን ተሸክሟልና ኑር ክበር እየተባለ ወደ ቤተ መቅደስ ገባ ይላል። ክብርና ምስጋና ለመድኃኔዓለም ይሁን። ያልከበረው ከብሮ፣ የተናቀው ከፍ ብሎ፣ የወደቀው ተነስቶ እነሆ ሻሽ እየተነጠፈለት ኩታ እየተነጠፈለት ወደ ቤተ መቅደስ ገባ። ያን ጊዜ አዋቂዎች፣ የተማሩት፣ የተመራመሩት እነ አናና እነ ቀያፋ፣ ሰዱቃውያኑ፣ ፈሪሳውያኑ፣ አይሁዳውያኑ አዎ ከፋቸው። ምን አላቸው? አቤት ከፋቸው ይላል። ከፋቸው። ለምን ነው የከፋቸው? ኢየሱስ ክርስቶስ ሻሽ ስለተነጠፈለት፣ ሰዎች ስላከበሩት፣ ከፍ ከፍ ስላደረጉት፣ አዎ ከፋቸው። ሕፃናቱ፣ ወጣቱ፣ ሕዝቡ ሁሉ ሆሳዕና በአርያም ሆሳዕና በአርያም ብሩክ ዘይመጽእ በስመ እግዚአብሔር። አዎ በእግዚአብሔር ስም የሚመጣ ብሩክ ነው፣ ሆሳዕና እሱ ብሩክ ነው እያሉ ምስጋና ቀረቡ፣ ዘመሩ ይላል። ክብርና ምስጋና ለእርሱ ይሁን። ዘመሩ። የዛን ጊዜ ግን ሰዱቃውያኑ ፈሪሳውያኑ አዎ ትልልቅ ቀሚስ የለበሱት፣ ትልልቅ ቀሚስ የለበሱት በከበረ ወንበር ላይ የሚቀመጡት የተዋረድን መሰላቸው፣ የተዋረዱ መሰላቸው፣ ያነሱ መሰላቸው፣ የቀለሉ መሰላቸው። ምን አሉ? ዝም በሉ በላቸው አሉ። ምን በሉ በላቸው? አቤት የሚያመሰግኑህን እንዳያመሰግኑ ዝም በሉ በላቸው። አዎ ዝም በሉ በላቸው፣ ከልክላቸው፣ ዝም በሉ በላቸው አሉት። እነሱ እንኳን ዝም ቢሉ አለ ኢየሱስ ክርስቶስ። አጠር አጠር እናድርገው ብዬ ነው ሰዓት ስለሄደ። ቃሉ ጋር ናችሁ? እነሱ እንኳን ዝም ቢሉ አለ። ከቃሉ ጋር ናችሁ? ድንጋዮች ያመሰግናሉ። ግዑዛኑ የማይናገሩት የማይንቀሳቀሱት ድንጋዮች ያመሰግኑኛል። እናንተ ቢከፋችሁ፣ እናንተ ብታቃልሉኝ፣ እናንተ ባትቀበሉኝ የፈጠርኩት ፍጡር ሁሉ ያመሰግነኛል፣ ድንጋዮች ያመሰግናሉ አላቸው። እውነት ነው። በዛ ሰዓት የቢታና ድንጋዮች ሆሳዕና በአርያም ብለው አመሰገኑት ይላል። ክብርና ምስጋና ለእርሱ ይሁን። ድንጋዮቹ ሁሉ አመሰገኑ። አዎ ድንጋዮቹ አመሰገኑ። ዛሬ ድንጋዩም ሳይቀር አፉ ተፈትቶ ያመሰገነበት ዕለት ነው። ድንጋዩ አፉ ተፈትቶ፣ ድንጋይ አፉን ከፍቶ፣ አዎ አፉ ተፈትቶ ያመሰገነበት ዕለት። እንዲያውም ከሚጸቡ ቅዱስ ዳዊት እንደተናገረው ከሕፃናትና ከሚጠቡ ልጆች ምስጋናን እቀበላለሁ ወይም ምስጋና ያቀርቡልኛል ብሎ እንደተናገረው ሕፃናቱ ገና የዓመት ተመንፈቅና የዓመት ልጆች፣ አፍ ያልፈቱ ልጆች፣ የ9 ወር ልጆች ሁሉ ሆሳዕና በአርያም ሆሳዕና በአርያም ብሩክ ዘይመጽእ በስመ እግዚአብሔር አሉት። ክብርና ምስጋና ለእርሱ ይሁን። 5500 ዘመን የታሰረው አዳም፣ 5500 ዘመን የታሰረች ሔዋን፣ አዳም እስከነ ልጅ ልጆቹ የሚፈቱበት ዋዜማ ላይ ስለሆነ የታሰሩ አህዮች ተፈቱ፣ ተሰርቀው የታሰሩ አህዮች ተፈቱ ይላል። ክብርና ምስጋና ለእርሱ ይሁን። አዎ ተፈቱ፣ ወደ ጌታቸው ቀረቡ። ጌታቸው ይፈልጋቸዋል ተባሉ። እነሆ እኛን ሊፈልግ ከሰማይ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ተወልዶ ወደዚህ ዓለም ስለመጣ፣ እኛን ሊፈልግ ስለመጣ ይህን ምሳሌ አድርጎ እንዲህ አለ፣ ጌታቸው ይፈልጋቸዋል በሏቸው አለ። ማን ይፈልጋቸዋል? አቤት የጠፋነውን 5500 ዘመን የጠፋውን ትውልድ ለመፈለግ ስለመጣ ይህንን ምሳሌ አድርጎ አህዮቹን ምሳሌ አድርጎ ፈትታችሁ አምጡልኝ ለምን ቢሏችሁ ግን ጌታቸው ይፈልጋቸዋል በሏቸው። ማንን ለመፈለግ ነው የመጣ ክርስቶስ? ማንን ሊፈልግ መጣ? ከ99ውን በጎቹን ገንዘቦቹን በላይ ትቶ በሰማያት ትቶ የጠፋውን አዳምን ሊፈልግ ስለመጣ እነሆ ጌታቸው ይፈልጋችኋል በሏቸው አለ። እኛን ሊፈልግ ነውና የመጣ። ማንን ሊፈልግ መጣ? ስጋ ለብሶ መጣ። የተናቀውን ስጋ ስለለበሰ የተናቁትን አህዮች ፈትታቸው አምጡልኝ አለ። የተናቀውን ስጋ፣ አዎ፣ የሚቆስለውን ስጋ፣ የሚገረፈውን ስጋ፣ የሚታመመውን ስጋ፣ የሚራበውን ስጋ፣ የሚቸገረውን ስጋ፣ የሚጨነቀውን ስጋ፣ የሚፈርሰውን ስጋ ለብሶ ስለመጣ ጌታቸው ይፈልጋችኋል ሲል እነሆ በተናቀው አህያ ተሰቅሎ መጣ። ክብርና ምስጋና በድጋሜ ለእርሱ ይሁን። ታዲያ ይህንን የተናቀውን በተናቀው የአህያ ውርንጫ ተሰቅሎ የመጣ አምላክ ይህንን የተናቀውን የሰውን ልጅ፣ አዎ፣ ዲያብሎስ አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ብሎ እንደ ባሪያ እንደ ባሪያ እንደ ተገዥ የናቀውን ባሪያ ያለውን አዳምን ሊፈታ ክርስቶስ መጣ። ክብር ይግባ። አሁንም በድጋሜ ክርስቶስ መጣ። ይህንን ሕፃናት አወቁት። አዋቂዎች ልባቸው ሲደፈን፣ ልባቸው ሲዘጋ፣ ልባቸው ሲሰወር ማወቅ ሲያቅታቸው፣ አላዋቂዎች ግን አዋቂዎች ሆኑ። ክብርና ምስጋና ለእርሱ ይሁን። መንፈሴን አለ ታዲያ በመጽሐፍ ላይ መንፈሴን፣ አዎ፣ እነሆ አዎ በማያውቁት በሕፃናቱ ላይ መንፈሴን አፈሳለሁ፣ መንፈሴን አሳድርባቸዋለሁ ብሎ ተናግሯልና እነሆ የተናቅነውን የወደቅነውን አነሳን። ስለዚህ ዛሬ እኒህ አህዮች እንደተፈቱ እኔና እናንተም ከስራታችን እንፈታለን። አዳምና ሔዋን ከስራታቸው በጌታችን መምጣት፣ በአምላካችን መውረድ፣ በአምላካችን መወለድ፣ በአምላካችን መሰደድ የተሰደድነው ወደ ሀገራችን ተመልሰናል። የወደቅነው በአምላካችን ተነስተናል። የተናቅነው በአምላካችን ከፍ ብለን ከብረናል። ክብርና ምስጋና ለእርሱ ይሁን። ግርፋታችን ተገርፎ ቁስላችንን ፈውሶናል። ስቅላታችን ተሰቅሎ ከስቅለት ከስራት ፈትቶናል፣ አውርዶናል። ከመሰቀል አድኖናል። ከዳግም ሞት አድኖናል። ከዳግም ሞት ከሞት ሞት አድኖናል። ስለዚህ ስጋውን ቆርሶ ደሙን አፍስሶ የተናቅነውን በሱ ስጋ በሱ ደም አድሶ ከፍ አድርጎናል። አመስግኑት እግዚአብሔርን። የተናቅነውን የወደቅነውን በሱ ስጋና በሱ ደም ቀድሶ አድሶ ቀድሶ ከፍ ስላደረገን ከፍ አድርገን ልናመሰግነው፣ ከፍ አድርገን ልንዘምርለት፣ ከፍ አድርገን እግዚአብሔር ይመስገን ልንል ይገባናል። ከፍ ስላደረገን ማለት ነው። እች ዕለት እኔና እናንተ ከፍ ያልንባት ዕለት ናት። እች ዕለት ከእስራት የምንፈታባት ዕለት ናት። ስለዚህ እኔና እናንተ ደግሞ እነሆ መከራውን በዚህ በሰሞነ ሕማማት መከራውን እናስብለታለን፣ ግርፋቱን እናስብለታለን፣ መገፋቱን እናስብለታለን፣ መውደቅ መነሳቱን፣ መስቀል መሸከሙን እናስብለታለን። እንወድቃለን፣ እንነሳለን፣ እንሰግዳለን፣ እናለቅሳለን። ስናለቅስ ደግሞ እሱ እንዲህ ይለናል። ስናለቅስ ደግሞ እሱ ምን ይላል? ከቃሉ ጋር ናችሁ? የእስራኤል ልጆች ሆይ፣ የእስራኤል ሴቶች ሆይ ስለ እኔ አታልቅሱ፣ ስለ ራሳችሁና ስለ ልጆቻችሁ አልቅሱ ይለናል። ጸሎቱ ለራሳችን ነው። መውደቅ መነሳቱ ለራሳችን ነው። እኛ ለእሱ ስንል እሱ ለእኛ ይላል። ከቃሉ ጋር ናችሁ? አንዲት ምሳሌ እዚህ ላይ ልጨምርና እኛ ለእሱ ስንል በሉ እስኪ፣ እኛ ለእሱ ስንል እሱ ለእኛ ይላል። እንዲሁ እዚህ መሀል ተረት ባያስፈልግም አንድ ምሳሌ ልጨምር። አንዲት የተናቀ ሴትዮ ለአንድ የከበረ ሰው መጣና ልጇን አጨ። ከቃሉ ጋር ናችሁ? ልጇን አጨ። ልጇን አጨና አገባ። ተጨነቀሽ እሷ። ከቃሉ ጋር ናችሁ? እንዴት የኔን ልጅ አገባ? እኔ ድሃ ነኝ፣ የተናኩ ነኝ፣ የወደኩ ነኝ። እሱ ደግሞ በዓለም የታወቀ ነው፣ ባለሀብት ነው፣ የተማረ ነው። እንዴት የኔን ልጅ አገባ? ምን ሊያደርጋት ፈልጎ ነው?
እስኪ ልሄድና ላጣራ ልጠይቅ አለችና ወደ ልጇ ቤት ሄደች። ከቃሉ ጋር ናችሁ። የተናቀሽ ናት ብያቸዋለሁ። እስኪ ሂጄ የልጄን ቤት፣ የልጄን ማንነት፣ የልጄን ኑሮ ላጣራ ልጠይቅ አለች። ወላድ ይጨነቃልና ወላድ ለልጇ ትጨነቃለችና እስኪ ሂጄ የልጄን ቤት አይቼ ልምጣ፣ ማንነቷን፣ ኑሮዋን እንዴት ሁና ይሆን? እንዴት አይነት አገዛዝ እየገዛት ይሆን? በሕይወት አለች የለችም ብላ ስትሄድ ልጇ እመቤት ሁና ከቤት ተቀምጣለች። ከቃሉ ጋር ናችሁ። ልጇ እመቤት ሁና ለብሳው የማታውቀውን ልብስ ለብሳ ተቀምጣበት ከማታውቀው ወንበር ተቀምጣ ከፍ ብላ ከብራ ቁጭ ብላ አገኘሻት። ልጄ እንዴት ነሽ? አሁን ሳይሽ ደህና ነሽ፣ እንዴት ነሽ? ኑሮሽ እንዴት ነው አለሻት። እግዚአብሔር ይመስገን አለች ልጇ። ከቃሉ ጋር ናችሁ። እግዚአብሔር ይመስገን እኔ ደህና ነኝ እናቴ ደህና ነኝ አለች። ባልሽ ደህና ነው? ደህና ነው። ግን ልጄ አለሽ። ባልሽ ላንቺ ላንቺ ይላል አለሻት። አዎ እናቴ ለኔ ለኔ ይላል አለሽ። ባልሽ ላንቺ ላንቺ ካለ ለሱ ለሱ በይ፣ ለራሱ ለራሱ ካለ ግን ለራስሽ ለራስሽ በይ አለሽ። ከቃሉ ጋር ናችሁ። ባልሽ ላንቺ ላንቺ ካለ በሉ እስኪ ሁላችሁ ለሱ ለሱ በይ። ባልሽ ለራሴ ለራሴ ካለ ለራስሽ ለራስሽ በይ። አያችሁ፣ እኛ መታሰቢያውን መከራውን ስናስብለት መከራችን ያረቀልናል። ለኛ ለኛ ይላል። እኛ ለራሳችን ለራሳችን ለስጋችን ካልነ ጉልበታችን ከቆጠብነ ሰግጄው ምን ሊያረግልኝ፣ አዎ ጹሜ ምን ሊያረግልኝ፣ ጸሎት አድርጌ ምን ሊያረግልኝ፣ ለምን እደክማለሁ? ለምን እወጣለሁ? ለምን እወርዳለሁ? ጌታ ቀድሞ ነው የተሰቀለ፣ ለእኔ ተሰቅሏል ቀድሞ፣ ለእኔ ጾሟል ቀድሞ፣ እኔ አልጾምም የሚሉ አሉ የሉም? አሉ የሉም? እኔ አልጾምም የሚሉ አሉ የሉም? ጌታ እንደ ጊዜ ጾሞልኛል። ጌታ እንደ ጊዜ ተሰቅሎልኛል። ጌታ እንደ ጊዜ መከራ ተቀብሎልኛል። እኔ እንደ ልቤ ልደንስ የሚሉ አሉ የሉም? አቤት አሉ አይደለ? ለራሳቸው ሲሉ ነው፣ ለስጋቸው ሲሉ ነው። ለራሳቸው ለራሳቸው ሲሉ ጌታ ደግሞ ከቃሉ ጋር ናችሁ ለራሴ ለራሴ ይላል። ምሳሌው ነው። ስለዚህ እኔ አልጾምም እሱ ጾሞልኛል የሚሉ፣ እኔ አልሰግድም እሱ ሰግዶልኛል፣ እኔ አልሰቃይም እሱ ተሰቃይቶልኛል ለሚሉ መልስ ነው ይሄ፣ መልስ ነው ይሄ። ምክንያቱም እኛ የእሱን መታሰቢያ ሕመሙን ስናስብ፣ ጾሙን ስናስብ፣ መውደቅ መነሳቱን ስናስብ፣ ግርፋቱን ስናስብ፣ ስቅላቱን ስናስብ፣ ውጋቱን ስናስብ፣ ሞቱን ስናስብ እሱ ደግሞ ለኛ ያስባል። ስጋውን ቆርሶ ደሙን አፍሶ ብሉ ጠጡ የዘላለም ሕይወት እሰጣቸዋለሁ ይላል። በስጋውና በደሙ ከፍ ያደርገናል፣ ያከብረናል። ብድግ በሉ። ክብርና ምስጋና ለእርሱ ይሁን። ሆሳዕና በአርያም በእግዚአብሔር ስም የሚመጣ ብሩክ ነው። ታዲያ እንዲህ አሉ። ከቃሉ ጋር ናችሁ። ዛሬ በቤተ መቅደሱ አባቶቻችን በሌሊቱ በቅዳሴው ስርዓት ኑራችሁ ቢሆን እንዲህ ይሉ ነበረ። አሮ ሆህተ መኳንንት ነው አይደለ ያሉታይ? መኳንንት ሆይ፣ መኳንንቶች ሆይ የከበራችሁ ከፍ ያላችሁ ደጁን ክፈቱት። ደጁን ምን በሉት? አቤት በሩን ክፈቱት። ምንድን ነው ያለ ቀጥሎ? ይባእ ንጉሠ ስብሐት። ማን ይግባ? አቤት የሰማይ አምላክ ንጉሱ ይግባበት። በሩን ክፈቱ። የልባችሁን በር ክፈቱ። የልባችሁን በር ክፈቱ። እግዚአብሔር ይግባበት፣ ይክበርበት። ልጄ ሆይ ልብህን ስጠኝ አይደል ያለው? አቤት በሩን ክፈቱ። የቤተ መቅደሱን በር የኢየሩሳሌም በር ክፈቱ። ልባችሁንም ክፈቱ። እናንተም መቅደስ ናችሁ። ይሄኛውን ቤተ መቅደስም ይሄኛውንም ሁለቱንም ቤተ መቅደስ ክፈቱ፣ ንጉሱ ይክበርበት ከፍ ይበልበት ብለው አዋጅ ሲያውጁ ሰምተናል፣ አይተናል። አሁንም የልባችሁን በር ክፈቱና እስኪ መታሰቢያውን እስኪ ሰሞነ ሕማማቱን እናስብ። በሶስት ነገር እንሰግዳለን። በስንት ነገር? አቤት በሶስት ነገር። አንድ በእጃችን፣ ሁለት በጉልበታችን፣ ሶስት በግንባራችን። በምናችን? አቤት እኔና አብ አንድ ነን ብሏል አይደለ? መንፈስ ቅዱስም አይለይም።
ስለዚህ ለአብ ለወልድ ለመንፈስ ቅዱስ እየሰገድነ ጌታችንን መከራውን ሕማሙን እያስታወስነ፣ ከቃሉ ጋር ናችሁ፣ እያስታወስነ ልንሰግድ ይገባናል። እንኳን እዚህ ዕለት በሰላም አደረሰን አደረሳችሁ። ሕፃናቱ ታዲያ የሚጠቡት ሕፃናት እንዲሁም ድንጋዮቹ አመሰገኑት። አህያይቱም ተቀበለችው፣ ተሸከመችው። እሱም አህያይቱን አከበራት። ይኸው የአህያው ምሳሌ ይሄ ነው። እሱም አከበራት። እኛ ኃጢአት የተጫን ነው፣ ኃጢአት ስንጫን የነበር ነው፣ ዲያብሎስ በዱላ ሲደበድበን የነበረው ተፈትተን እነሆ እግዚአብሔር ከኛ ላይ ሆኖ። አዎ አማኑኤል ማለት እግዚአብሔር ከማን ጋር ነው? አቤት እግዚአብሔር ከኛ ጋር ሆኖ ከበርነ ከፋልነ። አዎ በወርቅ ምንጣፍም ተቀመጥነ፣ በወርቅ ወንበርም ተቀመጥነ፣ በስጋ ወደሙ ከበርነ፣ በንስሐ ታጥበን በስጋ ወደሙ ከብረናል። ደስ ይበላችሁ በሱ ቸርነት። እዛም በኋላማ መከራን ተቀብሎ ይሄን አሳይቶ መከራን ተቀብሎ እነዛ ፈሪሳውያን ሰዶቃውያን ተው ዝም በሉ በላቸው ሲል ድንጋዩም ያመሰግናል። ፍጥረታት ያመሰግኑታል፣ አያመሰግኑትም? ይህ ዛፉ ያመሰግነዋል፣ ይገርማቸው። ይህ ድንጋዩ ያመሰግነዋል፣ ይገርማቸዋል። ብዙ ፍጥረታት በእውነት ነው የምላችሁ እግዚአብሔር የሰጣቸውን ስጦታ ተቀብለው ያመሰግኑታል። ይኸው ይሄ ዛፍ አመሰገነው፣ ሲዘንብ ለመለመ፣ ነገ ደግሞ ያብባል፣ ነገ ደግሞ ያብባል። መሬቱ ያመሰግነዋል። የሰጠውን ተቀብሎ በልጉን፣ ሳሩን፣ እህሉን ያበቅላል። ፍጥረታት ሁሉ ያመሰግኑታል። ከቃሉ ጋር ናችሁ። ስለዚህ ሰው እንኳን አልመሰክር ቢል ድንጋዩ መስክሯል። ድንጋዩ ሆሳዕና ብሏል። ድንጋዩ አማን በአማን እግዚአብሔር ነው የእግዚአብሔር ልጅ ነው ብሏል። አማን በአማን ክርስቶስ ነው ብሏል። አማን በአማን ክርስቶስ በሉ እስኪ። የእኛ መድኃኒት ነው፣ የእኛ ጌታ ነው፣ እኛን ለማዳን የመጣ ነው። ስጋን ለብሶ እንጂ እሱ ረቂቅ አምላክ ነው። እውነቴን ነው የምላቸው፣ ረቂቅ አምላክ የእኛን ስጋ ለብሶ ግን እዛው ቆርሶ እዛው አፍሶ ብሉ ጠጡ መድኃኒት ሁኑ የዘላለም ሕይወት ብሎ ሰጥቶናልና ስጋውን በልተን ደሙን ጠጥተን የዘላለም ሕይወትን እንድንወርስ ቅዱስ ፍቃዱ ይሆንልን። ቅዱስ ፍቃዱ ይሆንልን። ንጉሱን እናስገባው፣ ንስሐ እንግባ፣ ልባችን እንክፈት፣ እንተማመን፣ በዘረኝነት አንከፋፈል፣ ሰላም ይኖረን፣ አንድነት ይኖረን፣ እንጸልይ፣ ለጸሎት ወደኋላ አንበል። እግዚአብሔር ከሁላችን ጋር ይሁን። ከርሞም እንደዚሁ በሰላም ያድርሰን። እዚህ አንድ ማሳሰቢያ ላሳስባችሁ። እንግዲህ ይህን ስናደርግ ልባችን ስንከፍት ብዙ ነገሮች እናስታውሳለን። ከቃሉ ጋር ናቸው። ልባችን ስንከፍት ብዙ ነገሮች እናስታውሳለን። በዚህ በአብይ ጾም በዚህ በሰሞነ ሕማማት ማን እናስባለን? የታሰሩትን፣ በረሃብ የታሰሩትን። በምን የታሰሩትን? አቤት በምን የታሰሩትን? በረሃብ የታሰሩትን፣ በሕመም የታሰሩትን፣ እንግዲህ በችግር የታሰሩትን ሁሉ እናስባለን። በአገልግሎት የታሰሩትንም እናስባለን። በአገልግሎት የታሰሩ እነማን ናቸው? ካህናት ናቸው። ሌላ ስራ አይሰሩም። እኔና እናንተን በማገልገል በአገልግሎት ታስረው ከሌላ ስራ አይደርሱም። የእነሱንም ደሞዝ እናስባለን። በረሃብ የታሰሩ ድሆች ናቸው፣ ነዳያን ናቸው። እነሱንም እናስባለን። ትንሣኤው ሲመጣ አብረው ከኛ ጋር እንዲነሱ እንዲደሰቱ ማድረግ አለብን። ከቃሉ ጋር ናቸው። አብረው እንዲደሰቱ ማድረግ አለብን። ጾሙን እንዲፈቱ ማድረግ አለብን። ከዛሬ ጀምሮ ለነዳያን እያሰባችሁ አደራ እላለሁ። ከዛሬ ጀምሮ ለካህናቱ ማግደፊያ እያሰባችሁ አደራ እላለሁ። ከዛሬ ጀምሮ በሕመም የታሰሩትን እያሰባችሁ፣ ከዛሬ ጀምሮ በችግር የታሰሩትን እያሰባችሁ እንድሰነብቱ አደራ እላለሁ። እግዚአብሔር ከሁላችን ጋር ይሁን። በጸሎታችሁም በሀሳባችሁም በገንዘባችሁም እንድትደግፏቸው እላለሁ። በምናችሁ በምናችሁ? በጸሎታችሁ፣ በሀሳባችሁ፣ በገንዘባችሁ፣ በዚህ በሶስቱ ነገር ካህናትና ነዳያን እንድታስቡ አደራ እላለሁ በእግዚአብሔር ስም። አራተኛ ቤተ ክርስቲያንንም እንድታስቧት አደራ እላለሁ በእግዚአብሔር ስም። ከቃሉ ጋር ናችሁ። ቤተ ክርስቲያንንም እንድታስቧት አደራ እላለሁ። አሁን ጾም ከተፈታ በኋላ ይቺ ቤተ ክርስቲያን ብቻዋን ነው የምትቀረው። ሰው አይመጣም፣ ሰው አይመጣም። ወደ ሆዱ ነው የሚሰለፈው። በዚህ ሰሞነ ሕማማትም እንድታስቧት ቤተ ክርስቲያንን እዚህ እየመጣችሁ የጸሎቱ ተካፋይ እንድትሆኑ፣ የስግደቱ ተካፋይ እንድትሆኑ፣ የእግዚአብሔርን አዎ የክርስቶስን መከራውን አብረን እዚህ እንድናስብ አደራ እላለሁ። እግዚአብሔር ከሁላችን ጋር ይሁን። እንደምን አደራችሁ?
እንግዲህ የእግዚአብሔር ልጆች እንኳን በሰላም አደረሰን አደረሳችሁ። ከርሞም ያድርሰን። አሜን በሉ እስቲ። ከርሞም ያድርሰን፣ ከርሞም ያድርሰን። አሜን በሉ እጃችሁን ዘርግታችሁ። ከርሞም ያድርሰን። እሾ ሳይወጋን እንቅፋት ሳይመታን ክፉውን አርቆ መልካሙን አቅርቦ ሕመሙን አስወግዶ ጤናውን ሰጥቶ ሰላሙን ሰጥቶ ጦርነቱን አስወግዶ ሰላሙን አምጥቶ ይህን ጦርነት ትረት እያረግነ እንድናወራው ሰላሙን ደግሞ መጣልን እያልን እንድንቀበለው ቅዱስ ፈቃዱ ይሆንልን። አሜን ይሆንልን፣ ይደረግልን። ከልባችሁ ነው፣ አንጀታችሁ ነው። እስኪ ጌታ ሆይ በሉ፣ እጃችሁን አንሱ። ጌታ ሆይ በዚህ በሰሞነ ሕማማት ጸሎት፣ ስግደት አንተ ጸሎታችን ልመናችን ሰምተህ አገርን ሕዝብን ሰላም አርግልን፣ ሰላም አርግልን። ቸር ወሬውን ከትንሣኤው ጋር አብረህ አሰማን በሉ እስኪ። ቸር ወሬውን የሰላሙን ወሬ የፍቅሩን ዜና ከትንሣኤህ ጋር አሰማን። ብርሃነ ትንሣኤህ በሰላም አድርሰን። አሜን። በሰላም ያድርሰን፣ በሰላም ያድርሰን እግዚአብሔር። ሰሞነ ሕማማት ግን አደራ እዚች እየመጣችሁ አብረን እንስገድ፣ አብረን እንጹም፣ አብረን እናልቅስ፣ አብረን እንዘን፣ አብረን እግዚአብሔርን እናስበው፣ ሕማማቱን እናስብ። በትንሣኤው ደግሞ አብረን እንድንነሳ ብርሃኑን እንድናይ ቅዱስ ፈቃዱ ይሆንልን።